በፍቅር ጋም አዲስ ነገር አለ፣ በእነ አብርሽ ጋም ደግሞ አዲስ ነገር አለ። ጠብቁ። ለማንኛውም ፍቅር ልትሞሸር ነው። እንግዲህ የፍቅርን መንጣት በሚዲያ ላይ አኔሻ የሚለው ሰው አበዛዙ ቲክቶኩን አጥለቅልቀዋለች። እሷም ደግሞ ቀድማ እንትን ብላለች እና በዩቱብ ላይ ለጥፋለች። ቲክቶክ ላይ እንዳለ እሷ ነች ያለችው። በሁለት አይነት ሀበሻ ልብስ ነው የመጣች። እንግዲህ ምን አስባ እንደሆነ አላውቅም። ለማንኛውም ሽምግልና ነው የተባለው። እንግዲህ የምናየው ይሆናል። በነሩታም ጋር ደግሞ አዲስ ነገር አለ ብላለች። እንግዲህ መልኩ ናት የወሬ ቋቷ እሷ ናት የምታቀብለን። እነሱ ግን ዩቱብ ላይ ምንም ብሎ አልለጠፉም። ለማንኛውም የምናየው ይሆናል። እንግዲህ ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አሉን እግዚአብሔር ይመስገን ሰላም ነኝ። ለእኔ የበዛ ሰላም ለእናንተም ይብዛ። በያላችሁበት ዓለም ዳርቻ ሰላም እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ሰላም ፍቅር ይብዛላችሁ። ለሀኒ ዩቱብ ቻናል ቤተሰብ የሆናችሁ ውድ ቤተሰቦቼ like፣ comment፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ለሀኒ ቻናል ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ እናላችሁ። ዛሬ እኔ እንግዲህ ያው ፍትፈታ ነው፣ ሁሌ ፍትፈታ። መቼም አንቺ ቁም ነገር አታውቂም ልትሉ ትችላላችሁ። ልቀሙ፣ ግድ የላችሁ። ቪዲዮን እየዞራችሁ እዩ፣ አዳምጡ። የተናገርኳት ነገር እያንዳንዷ ምንም አይነት ውሸት የላትም። አንዳንድ ሊኖር ይችላል። ያን ያክል የሚከብድ እንትን ለቂ አላውቅም፣ ግን የሚሆነውን ነገር እናገራለሁ። እና ምን አሰብኩ መሰላችሁ? አሁን ዛሬ ፍቅር ትመጣለች። አሁን ከትንሽ ሰዓት በኋላ ትመጣለች እና comment ቲክቶክ ላይ በጣም እሷ ናት የተቆጣጠረችው። ታስጠላ፣ ቀፋፊ ምን ትመስላለች? እውነት አሁን ፍቅር ታስጠላለች። እንደ ማይሞትና ሀቅ እንነጋገር። ተው፣ ከሰው ጋር ሳይሆን መወገን ያለባችሁ እውነትን ተከተሉ። ፍቅር እውነት ለመናገር ገና ወጣት ናት፣ ለጋ ናት፣ ገና ወደፊት እያበበች የምትሄድ ወጣት እንጂ ያን ያክል የሚያስጠላ ፊት ኖሯት አቋም ኖሯት አይደለም። እንደው የአብርሽ ደጋፊዎች ናቸው እንደዛ የሚሉትና የእሱን ፎቶ የለጠፉት ናቸው በብዛት የሚሳደቡት። ስድባቸው ደግሞ ልክ የለውም። በስመ አብ ተየት እንደው እኔ እንጃ፣ እኔ ጓደኛም አይገኝለትም ስድባቸው። እንደው እኔ እንጃ፣ ሴት ሆኖ ከሴት ልጅ ይሄ እንደ አይነት ቃላት መናገር በጣም የሚያስጠይፍ ቃላቶችን ይናገራሉ። ስለ እውነት ለመናገር ሁላችሁም ታውቋቻላችሁ ብዬ አስባለሁ። ሲጀመር ስራ ያለባቸው ሁሉ አይመስለኝም እኔ ማለት ላይ ስገባ እነሱ ናቸው ተጥደው በቃ እንዲ ወይኔ መስማም የሰው ፎቶ መሰብሰብ መዘቅዘቅ እና ለእናት ክብር የላቸው። የእናትን ፎቶ አንድ ሰው እኔ አሁን ለምሳሌ ያለው እኔ ብበድል የኔን ፎቶ የፈለጋቸውን አይደለም መዘቅዘቅ መቆራረጥ ይችላሉ። እናቴን ግን መንካት አይችሉም። እነሱ ግን የእናት ፎቶ ልጅቷ ባጠፋቸው እናት ምን ቦጣት? እውነት ለመናገር የዚህን ያህል ነው። በቃ ልክ ልክ የላቸውም። በቃ ይሆን ልክ ልቅ ናቸው። ልቅ ማለት ነው። ማለት እኔ እንጃ ቤተሰብ ጥሩ ቤተሰብ ያሳደጋቸው እስከማይመስሉኝ ድረስ ማለት ነው። እና ሴት ልጅ ሆናችሁ ደግሞ ሴት እኮ ለሴት በነገራችን ላይ ምቀኛ ነው። ይሄን ታውቃላችሁ። ሲያምርባችሁ አይወዱ፣ ስትለብሱ አይወዱ፣ ከእነሱ በላይ ሆናችሁ መታየትን አይፈልጉ። ልክ ሁሌ እነሱ ልክ የእነሱ ጫማ ሆናችሁ እንድትኖሩ ነው የሚፈልጉት። አንዳንድ ሴቶች አስተሳሰባቸው ይሄ ነው። ልክ እነሱ የሆነ በቃ ምን ልበላችሁ ወጣ ወጣ የማይሉ አይነት ሰዎች ከሆኑ እናንተ ደግሞ ወጣ ወጣ የምትሉ አይነት ሰዎች ከሆናችሁ ልክ እንደነሱ እስረኛ እንድትሆኑ ነው የሚፈልጉት ማለት ነው። አይደለም፣ የራሳችሁ እኮ አይምሮ አላችሁ፣ አይምሮ ተሰጥቷችኋል። እያንዳንዳችን የምናስብበት የምናገናዝብበት ነገርን አመዛዝን እንድንናገር እኮ አይምሮ ተሰጥቶናል አይደለ? ለምንናገረው ቃላቶች ብንጠነቀቅ እና ይቺ ልጅ ደግሞ በቃ ዛሬ ማታ ጠብቁ ብላለች። ሽምግልና ነው እንግዲህ ተብሎ ደግሞ የተለቀቀው ሽምግልና የሚሆን ሌላም ነገር እንጠብቃታለን ይቺ ልጅ ማለት ነው። በራሷ confidence ያላት ልጅ ናት። እኔ እውነት ፍቅር በጣም ደስ የምትለኝ ልጅ ናት። ያንን ሁሉ በደል ያንን ሁሉ እንትን ተሸክማ በቃ የታባቱ የምን ጭንቀት የምን መከፋት የምን ማልቀስ ብላ እንደዚህ ጀግና በመውጣቷ እኛ ልናመሰግናት ልንደግፋት ይገባል እንጂ ለሌሎች አርአያ መሆን የምትችል ልጅ ነች። ስለዚህ ልብስ ብቻ ሀበሻ ልብስ ለብሳ ስለወጣኝ ብቻ ኧረ ማን ነው ለሩታ ብቻ ትምህርት ልበስ ብሎ የፈቀደው ማን ነው? እሷ የእነሱ ትዳር ገና ለገና ይፈርሳል ተብሎ ልጅ መደበቅ የለባትም። ስለዚህ ትኑርበት፣ በቃ ተዋት። ራሳችሁ መደገፍ ያለባችሁን የወር ደሞዝሽን እየሰራሽ ለግሽ አዳሚ ማለት ነው። አንቺ እድሜሽንም ጨርሰሽ ጊዜሽንም አቃጥለሽ፣ እነሱ ግን በሀገራቸው ላይ ዘና ብለው እየኖሩ ነው ማለት ነው። እኔ ብዙ የምናገራቸው ነገሮች አሉ፣ ግን እውነትን ስትናገሩ ማንም ሰው የማይወድ አለ። ስለዚህ በዚህ በቀጣዩ ቪዲዮ እመጣበታለሁ። ለማንኛውም ዛሬ በሁለት side ነው አዲስ ነገር የምንጠብቀው በእነ ሩታን በኩል። እኔ ግን ግራ እየገባኝ ነው ማለት እነሱ ቤሎ የለበሱለት ፍቅር ቤሎ ለበሰች። እኔ ግራ የገባኝ ነገር ግን hashtag ታደርጋለች የአብርሽን እንትን አብርሽ እና ሩታ ብላ ከታች ከዩቱባ በስተጀርባ ግቡና ይዩት።
Hashtag ታደርጋለች። የአብርሽን ፍቅር hashtag ታታርግ አንድ ቀን ቪዲዮ ሰርታ ለቃ አታውቅም። ገብታችሁ እዩት ማለት ነው። እኔ ግን የሆነ ነገር ብቻ እንዳለ ይሰማኛል። እኔ እንጃ ፍቅርና አብርሽ ራሱ የተጣሉ ሁሉ እስከማይመስለኝ ደረጃ ድረስ ነው ያለሁት። ማለት እኔ አንድ የጠላሁትን ሰው የፈለገ ለምን ሳፈቅረው ኖሬ ሳፈቅረው አልውልም አላድርም። ከጠላሁት ጠላሁት ነው። የእሱን ስም እዛ ጋር መጻፍ አይጠበቅብኝም። ስሙን መጥራት አልፈልግም ማለት ነው። እሷ ግን ሁሌ ቪዲዮ ስትለቅ ከዩቱባ በስተጀርባ የሚጻፍበት አይደለም title ተታች እዛ ላይ የአብርሽ and ሩታ፣ አብርሽና አብርሽ ዩቱብ ብላ hashtag አርጋ ሳትለቅ ቀርታ አታውቅም። አንድ ቀን ሁሌ ቪዲዮ ስትለቅ የእሱን ስም hashtag ሳታርግ ለቅ አታውቅም ማለት ነው። ምናልባት እንግዲህ ድሃ ጉጉ ነው ወይ እሱ ቪዲዮ እንዲያይላት ሊሆን ይችላል፣ ወይ እሱ ጋር እንዲደርስ ሊሆን ይችላል። አላውቅም። ብቻ ልብ ብላችሁ እዩት። ከበስተጀርባ ከዩቱቧ በስተጀርባ title ጽፈን ከታች ደግሞ የምንጽፍበት አለ አይደለ? ምንድነው የሚባለው ስሙ ይለፈኝ። ለማንኛውም ገብታችሁ እዛ ላይ እዩት ማለት ነው። አለ የአብርሽን ስም አንድ ቀን hashtag ሳታርግ ለቃ አታውቅም። ማርክ ዩቱብ፣ የተንቢ ዩቱብ፣ ነፂ ዩቱብ ግቡና እዩ። ከዚያን ጊዜ ውሸታምነት ታረጋግጣላችሁ ማለት ነው። እና ብቻ ችግር አለ። ለማንኛውም ዛሬ ደግሞ እነ ሩታም አዲስ ነገር ይዘው ይመጣሉ፣ እሷም እንደዛው አዲስ ነገር ይመጣሉ ማለት ነው። በተከታታይ ሰዓት ሲሆንባችሁ ደግሞ አይምታታባችሁም ወንዶች? እውነት ለመናገር የእያንዳንዱ ሰው ዩቱብ ሰዓቱን እና የሁላችንም ሰዓት አንድ ነው ብዬ አላስብም። ቪዲዮ የምንለቅበት ሰዓት ይሰጠናል አይደለ? የተለያየ ሰዓት ነው የሚሰጠን። ለማንኛውም እኔ ግን ግራ የሚያጋባ ነገር ያለ ይመስለኛል በመሀላችን ላይ። ዞሮ ዞሮ ያም ሆነ ይህ ግን ስለ እንትና ፍቅር እየወጣ በምሰራው ነገር ሁሉ አትቃጠሉ። በቃ ትስራ፣ በቃ ልቀቋት፣ ፋታ አድርጓት ማለት ነው። ስለ ፍቅር ይሄን ካልኩኝ ደግሞ ስለ ሩታ ትንሽ ነገር ልበል። እውነት እኔም ሴት ነኝ፣ ደርሶብኝም ስለማቅ አይቼም ስለማቅ ወንድ ልጅ ነፃነት ይፈልጋል። ወንድ ልጅ እንድታምኙ ይፈልጋል። ገባችሁ? በሱ ላይ ሙሉ እምነት እንዲኖርሽ ይፈልጋል። የሆነ ነገር ብቻ ኮሽ ባለ ቁጥር ልክ ወታ በሚዲያ ላይ የምታለቅሰው ነገር የበለጠ እሷን ወደታች ቁልቁል ያዘቅጣታል እንጂ ከፍ አያደርጋትም። ስለ እውነት ለመናገር ወንድ ልጅ ስታለቅሽ የበለጠ የሚያፈቅረን የሚመስለን ብዙ እንከፎች አለን አይደለም። በሱ ሙሉ ልብ በቃ በሱ ሙሉ ደስተኛ ሰው ሆነሽ እንዳኖርሽ ነው ለሱ ማሳየት ያለብሽ። ለምን የፈለገ እንኳን አንድ ሴት ነው የመጣች አይደል? ለምን 10 ሴት አትሰለፍም? እኔ በሱ ሙሉነት ከተሰማኝ፣ እሱ የኔ ነው ብዬ ካመንኩ፣ ልቤን ካሳመንኩት እና ለምን ፋጡማ፣ አየለች፣ አበበች ለምን አይሰለፉም በሰልፍ ማለት ነው? አይመለከተኝም። በቃ እኔ እሱ የኔ ነው፣ እሱ የኔ ነው፣ እኔ እሱ ነኝ ብዬ ካመንኩ፣ ራሴን ካሳመንኩት ለመጣው ነገር ሁሉ መልሴ በለቅሶ መሆን አለበት ብዬ አላምንም። በቃ ሙሉ confidence ያለች ሴት፣ በራስሽ የምትተማመኝ ሴት ልትሆኝ ይገባል። የሆነ ነገር በተከሰተ ቁጥር እንደ ኮሽ ባለ ቁጥር ሁሉ ብቻ እያዙ ይልቀቁኝ እንደው እያለቀሱ መደበቅ፣ ቤት መቀመጥ፣ ኧረ በስመ አብ አንቺን እንጃ እግዚአብሔር ይሁንሽ። የእውነት ለመናገር የሆነ በሰው ላይ እኮ ያፈቀርሽው ሰው ሁሉ እኮ አብረሽው እድሜ ልክሽን አትኖሪም። የተወሰነ ጊዜ ትኖሪያለሽ፣ የተወሰነ አመት ትለያያለሽ፣ ትፋቻለሽ፣ ወልደሽም ልትለያይ ትችያለሽ። ማፍቀር እንዳለው ሁሉ መለያየት እንዳለም ማመን አለብሽ። በሰው ፍቅር ላይ ደግሞ እንደገባሽ ይህንንም ማወቅ አለብሽ። ምክንያቱም ፍቅር በጣም ትወዷለች፣ በጣም ያፈቅራታል። የሆነ ነገር ጋብ ተፈጠረ፣ በዛ ላይ መተሽ አንቺ ገባሽ፣ አለቀ። ይሄም እንዳለ ደግሞ መርሳት የለብሽም። ያቺ ሌላ ሶስተኛ ሴት አካል ለመጣቸው ታለቅሻለሽ። እኔ ይሄንን እኔ እንጃ ይሆናል ብዬ አላስብም። ለማንኛውም ይሄን ስለተናገርኩ ደግሞ ተንጫጩብኝ አሉ። እኔ መስሚያ ጥጥ ነው። እውነትን ከመናገር ወደኋላ አልልም። ለእውነት ነው የምቆመው እና የፈለገ ሴት መጥቶ ቢሰለፍ I don't care about፣ እኔ ምንም መስሎ አይታየኝም። በራሱ ሙሉነት ከተሰማኝ እሱ የኔ ነው ብዬ ካመንኩ ማለት ነው።